ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ የሀገሬ ልጆች ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ በድስት የተጋገረ ዳቦ ይዤላችሁ መጥቻለሁ። ያው ለሻይ ለቡና ቁርስ ይሆናል። እንደውም በዚህ ጾም ለጾሚዎችም እጅግ ይጠቅማል ማለት ነው። እና እንግዲህ በድስት ነው ያበሰልኩት፣ አሳያችኋለሁ። ከዛ በፊት ግን አዲስ የመጣችሁ እንኳን በሰላም መጣችሁ ወገኖቼ፣ like subscribe በማድረግ ቤተሰብ የሆኑ የከርሞቹን ቤተሰቦቼ ደግሞ እስካሁን ድረስ እያገዛችሁኝ like share እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም ከልብ አመሰግናለሁ። እንግዲህ ወደ ስራው እንገባለን። ዳቦ እንደምታዩት ልስልስ ያለ ዳቦ ነው። ወደ አሰራሩ ከመግባታችን በፊት በ like ጀምሩት እላለሁ። ከወደዳችሁትም ደግሞ ለዘመድ ወገኖቻችሁ share ብታደርጉት ብዬ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ይህን ዳቦ በተለያየ ነገር ላይ መስራት ትችላላችሁ። ከውስጥ አይደለም፣ ያው ድስት ውስጥ ስትሰሩት በጋዝ ላይ፣ በከሰል ላይ፣ በተለያየ ነገር ላይ ይቻላል። እዚህ ጋር እንደምታዩት እቃ አለኝ፣ ጎድጎድ ያለ እቃ አለኝ። እዚህ ጋር እንግዲህ መጀመሪያ ጨው እንዲሁም ዘይት ሁሉንም ነገር አድርጌ የተወሰነ ሰዓት አስቀምጠዋለሁ ማለት ነው፣ ኩፍ እስከሚልልኝ ድረስ። ያው እንደምታዩት ካሜሬ ነው። አንድ ማንኪያ የሾርባ ማንኪያ ካሜራ ወይም ደግሞ የፈረንጅ እርሾ ነው። ይሄ ደግሞ ጥቁር አዝሙድ የሚባለው እሱ ነው። የዳቦ ቅመም ማለት ነው። እንደ አስፈላጊነቱ ያው በጣም ይጣፍጣል እሱ ሲኖርበት። የተለያዩ ሌሎችንም ቅመም መጨመር ትችላላችሁ። እኔ ለጊዜ ይሄን የተጠቀምኩት። ዘይት እንግዲህ ይኸው በሾርባ ማንኪያ ሁለት ከዛም በላይ ትንሽ ከሁለት ተረፍ ያለ ነው ያደረግኩት። እናንተ እንደ ዱቄታችሁ ብዛት መጨመር ትችላላችሁ፣ አለመጨመርም ይቻላል። በነገራችን ላይ ይህንን አደርጋችሁ ከዛ በመቀጠል የሚበቃኝን ያክል ስኳር እጨምራለሁ ማለት ነው። ለዱቄቴ ያሰብኩትን ያክል ስኳር፣ ጨው ነው የምታዩት፣ አንድ ማንኪያ ጨው ጨምሬያለሁ። አሁን ወደ ስኳራችን እንሄዳለን ማለት ነው። እና ወገኖቼ እንግዲህ እንደዚህ እየጋገራችሁ በቶሎ ማድረስ ትችላላችሁ ማለት ነው። ውሃ እንግዲህ ለብ ያለ ውሃ ታረጉበታላችሁ። በጣም የሞቀም ሳይሆን ለብ ያለ የተወሰነ ውሃ አድርጋችሁ ታሟሙታላችሁ ማለት ነው። ሁሉንም በአንድ ላይ አደበላለቁትና ኩፍ እንዲልላችሁ ለሱ ለክዳኑ የሚሆን ለሱ የሚበቃውን ያክል ክዳን ትከድኑታላችሁ። እንግዲህ ስኳራችሁን ትጨምሩና ስኳር ጨምሬያለሁ እዚህ ጋር የምትበቃኝን ያክል እንደምታዩት። ከዛ አሟሟለሁ ማለት ነው። የተወሰነ ለሱ የሚሆነውን ክዳን ከድንና ለ5 ደቂቃ ወይም ለ10 ደቂቃ ያክል አቆያለሁ። ትንሽ ብድግ እንዲልልኝ ዱቄት አልጨመርኩበትም እንደምታየው ለእርሾ ማለት ነው። አሁን ይኸው ዱቄት አልጨመርኩም። ቅመም፣ ጨው፣ ስኳር፣ ዘይት፣ ውሃ ብቻ ነው። ግን እንደምታዩት ኩፍ ብሏል ማለት ነው። ያው አረፋውን እንትን ብሏል፣ ያው ኩፍ አለ ማለት ነው። አሁን እንግዲህ ዱቄታችንን የሚበቃንን ወይም የፈለግነውን መጠን ያክል ዱቄት እናደርግና እናቦካለን ማለት ነው። እኔ ውሃ ነው የጨመርኩት። ውሃም ያው እንደምጣኔያችሁ እንደምታደርጉት ነው። እንግዲህ እኔ ዱቄቴ ይኸው በዚህ ሰዓት ላይ ነው አዘጋጅቼ ያስቀመጥኩት። ያን ያዘጋጀሁትን ዱቄት እንዳለ ጨምራለሁ። ከዛ እንግዲህ ቀስ እያሉኝ እጄ ንጹህ ነው፣ ያው በእጄ ነው የማቦካው እንደ እናቶቻችን ማለት ነው። ያው ታውቃላችሁ እንግዲህ እናቶቻችን በእጃቸው ነው፣ በእጃችን እንደውም ቶሎ ይቦካል ይባላል። የሆነ እጄ ንጹህ ነው፣ በእጄ አቦካለሁ ማለት ነው። እናንተ ከፈለጋችሁ እንኳን ተለብሳችሁ እንደፈለጋችሁ እንትን ትላላችሁ። እኔ ግን በእጄ ነው የሚደላኝ። ሁልጊዜ እጃችሁ ስታሹ እንዳይዝባችሁ ከፈለጋችሁ ዘይት በትንሽ እቃ አስቀምጣችሁ በዘይት እንትን ማለት ትችላላችሁ ማለት ነው። ሲጀመር በደንብ እያሻችሁ ሲመጣ ያው ከእጃችሁ ላይ እሱ በራሱ ጊዜ ይለቃል። ሊጡ በደንብ በሚታሽበት እየታሸ ሲሄድ በራሱ ጊዜ አሪፍ እየሆነላችሁ ይመጣል ማለት ነው። እጃችሁንም አይዛችሁም እንደምታዩት እያሸሁት ነው። አሁን ይኸው እጄንም አይዘኝም። ዘይቱን ካበቃ በኋላ ለምን በደንብ እንትን ብዬዋለሁ፣ አሽቸዋለሁ። እጄ ላይ ምንም ነገር እንትን አይልም። ዝም ብዬ እያሸሁት ነው። አይ እንትን አይለኝም፣ አይዘኝም። ለምን በደንብ ስለአሸሁት ማለት ነው። ቻላችሁትን ያክል ብታሹት እንትን አይልም። ዱቄት በደንብ መታሸት ይፈልጋል። ያው ዳቦ ታውቃላችሁ ገጠር እንዴት እንደሚቦካ ሀገራችን። እንደዚህ በደንብ አድርጌ ካሸሁኝ በኋላ ያው የራሱን እኔ በዚሁ እቃ ላይ ነው የማስቀምጠው። እናንተ ግን በፈለጋችሁ እቃ ላይ ማድረግ ትችላላችሁ። እኔ በራሱ ክዳን ስላለው በራሱ ላይ ነው ግጥም አድርጌ የማስቀምጠው ማለት ነው። ይበቃናል ብላችሁ ካሻችሁ በኋላ ከፈለጋችሁ እቃ ባለው በደንብ በሚከደንበት እንትን ማለት ትችላላችሁ። እኔ ግን ያው ማሸቴን አላቆምኩም ማለት ነው። በደንብ ለማሸት እንትን እያልኩኝ ነው። እንግዲህ እንደምታዩት ይህንን ይመስላል። አሁን አሽቼ ጨርሻለሁ። ይኸው እንደምታዩት ያንን በዚህ መልኩ ጨረስኩ ማለት ነው። ክዳኑን እከድንለታለሁ። ግጥም ያለ ክዳን ነው። ከላይ ከፈለጋችሁ ላስቲክ ማልበስ ይቻላል። እኔ ግን በክዳኑ ብቻ ከድኜ አንድ ሰዓት አቆየዋለሁ። ከአንድ ሰዓት በኋላ ወደ እሱ ስንገባ እንደምታዩት ወደ ላይ ወጥቶ ኩፍ ብሎልናል። አሁን ወደ መጋገሪያችን እንሄዳለን ማለት ነው። ያላያችሁት በአንድ ሰዓት ቆይታ እንግዲህ ይህንን ይመስላል። ክዳኑን ራሱ ይዟል ማለት ይቻላል። ሊጡ እንዴት እንዳቦካልን ማለት ነው። ይህ እንግዲህ ያው ከምንጠቀማቸው አንዱ ፈጠን የሚያደርገው ነገር ምንድን ነው? ቶሎ ጠዋት ተነስታችሁ ወዲያው ቁርስ ማድረስ ትችላላችሁ ማለት ነው። ይህ የምጋግርበትን ድስት አዘጋጅቻለሁ። እኔ አስቀድሜ ዘይት ቀብቼ አስተካክየዋለሁ ድስቱን ማለት ነው። እናንተ የሚበቃችሁን ዘይት በደንብ ስስ ታደርጉታላችሁ እንዳይዝባችሁ። የተወሰነ ዘይት ነው፣ ያው ብዙ አያስፈልግም። ጥቁር ስለሆነ ድስቱ አይዝም፣ ግን ቢሆንም ትንሽዬ በዘይት አሰስ ማድረግ ስለሚያስፈልገው ማለት ነው። እንግዲህ ወደ ጋዙ ላይ እንወስደዋለን። ያንን ያለኝን ሊጥ አወርደዋለሁ ማለት ነው። ቦክቶልኛል። ጥቅልል ብሎ እንትን እላለሁ። እኔ በጣም ይጠቅመኛል። ያው ዳቦ በጣም ነው የምወደው። በዚሁ አጋጣሚ አሰራሩም ቀላል ነው። እኔም እየወደድኩት ሄድኩ። ያው በጾም ሰዓት በተለይ በዚህ ሰዓት በቃ አንድ ጊዜ ትሰራላችሁ። በጣም አስፈላጊ ነው ለኛ ማለት ነው። እንደዚህ በደንብ ከተስተካከለ በኋላ ትንሽ ለተወሰነ ከድኜ ነው የማስቀምጠው። ያው ዙሪያውን ሁሉንም አስተካክዬ ከጨረስኩ በኋላ ማድረግ ያለብኝ ምንድነው? ትንሽዬ ለ5 ደቂቃ ከድነውና አስቀምጠዋለሁ ማለት ነው። ለምን እንደዚህ በደንብ ወደ ታች እንትን ካልኩት በኋላ ያው እሳት ቶሎ ወደ አለኩስም ለ5 ደቂቃ አቆየዋለሁ። ወደ ላይ ትንሽ ብድግ እንዲልልኝ ማለት ነው። እንደምታዩት ትንሽዬ ብድግ ብሏል። ከ5 ደቂቃ በኋላ ተመልሼ ይሄን ይመስላል ማለት ነው። ብድግ።
ሲልልኝ ከድኔ ትንሽዬ እሳቱን ቀስ አድርጋችሁ ወይ ያላችሁን መጠን እንትን ለኩሰዋለሁ ማለት ነው። በትንሿ በጣም ሳይበዛ ደህና ጋዝ ላይ፣ ነገር ግን መጠኑን ያው በጣም መቀነስ አለብን ማለት ነው። ቶሎ እንትን ብሎ ከስር ያለው አሮ ከውስጥ ሊጥ እንዳይሆንብን በደንብ። እንግዲህ እንደምታዩት ከላይ በስሎልኛል ማለት ነው። ከስር በስሎልኛል። እንግዲህ ከስር እንደበሰለ የማውቀው ምንድን ነው? እዚህ ጋር ላቦቱ ከላይ ያለው አውጧል ማለት ነው። ከስር ሲበስል እንደዚህ ያውጣል እንደምታዩት ከላይ ሊጡ ይጠፋና ድርቅ ብሎ ላቦቱ ይወጣል። በዚህን ሰዓት ያለን አማራጭ መገልበጥ ነው፣ የውስጥ የላዩ እንዲበስል ማለት ነው። እኔ ገልብጬዋለሁ። እንግዲህ እቃውን የገለበጥኩበትን እቃ አሳያችኋለሁ። ያው ድስቱ ትንሽ ጎድጎድ ያለ ስለሆነ ከድኔ ነው ወደዛ ያዘዋወርኩት። እንደዚህ ከድኔ ግልብጥ ነው ያደረኩት ማለት ነው። ሊጥ ስለሌለው ምንም አያስቸግርም፣ በጣም ቀላል ነው። ያው እጃችሁ እንዳያቃጥላችሁ በደህና ገልበጥ ታደርጉታላችሁ። ከውስጥ እንደምታዩት በቂውን ያክል ነው የበሰለው። ያው ከዚህ በኋላ እንግዲህ የተወሰነ ነው የሚፈጀው። ትንሽ ከደን አድርጌ እጠብቀዋለሁ እስከሚወጣልኝ። ይህንን ላቦት በደንብ እንትን ሲልባችሁ በሶፍት ስስ አድርጋችሁ እንደገና መልሳችሁ ትከድናላችሁ። ምክንያቱም በደንብ በሚያልበው ሰዓት ወደ ውስጥ ገብቶ ዳቦውን እንዳያርስባችሁ ማለት ነው። አሁንም ድጋሚ ተመልሶ አላበ። እኔ ግን በቃ ይበቃኛል ስለበሰለ ከዚህ በኋላ ያው ማውጣት ነው ያለብኝ ማለት ነው። አሁን ከስር እንደበሰለ ያው ላቦቱ ራሱ ይናገራል፣ ማየትም ትችላላችሁ። ግን እሱ ያው በደንብ ላቦቱ ሲወጣ ያስታውቃል እንደበሰለ ማለት ነው ወገኖቼ። እኔ እንደዚህ እንደምታዩት አድርጌ በዚህ መልኩ አብስየዋለሁ። እንግዲህ ከተመቻችሁ like፣ share እያደረጋችሁ ለወገኖቻችሁ አካፍሉ። ያው ሰርታችሁን ሞክሩት፣ ትወዱታላችሁ ወገኖቼ። ስለምትከታተሉኝ እጅግ በጣም ነው የማመሰግነው። ክበሩልኝ። ዳቧችንም እንግዲህ በስሎ ይህንን መስሎ ቆርሰነዋል። ያው በጣም ቆንጆ የሆነ ዳቦ ነው የወጣው። በድስት ራሱ የተጋገረ ዳቦ አይመስልም እና በጣም ቆንጆ ዳቦ ነው። ልስልስ ያለ ነው የሚሆነው። የእውነት በገበር ራሱ እንደተጋገረ ነው የሚመስለው ማለት ነው። እኔ በጣም ነው የሚገርመኝ እና ሰርታችሁ ብትሞክሩት ያው ቅጠል አያስፈልገው፣ ድካም የለው፣ በጣም በቀላሉ ስለሚሰራ የድስት ዳቦ በጣም ቆንጆ የሆነ የድስት ዳቦ ነው። ያው ቀለል ያለ ነው። ስትሰሩትም የፈለጋችሁን መጠን አድርጋችሁ የምትሰሩት ነው። ከወደዳችሁት እንግዲህ አስተያየታችሁን ማስተካከለው ነገር ካለ በ comment ስር ጻፉልኝ። ከወደዳችሁት ደግሞ ለወዳጅ ዘመድ share በማድረግ ያደርሱት ማለት ነው። አመሰግናለሁ። የምወዳችሁ የማከብራችሁ። እንግዲህ በሌላ ጊዜ እስከምንገናኝ ደግሞ ደህና ሁኑልኝ እላለሁ። ይህን የመሰለ ነበር የዛሬ ቪዲዮ። ቻው።